ሰላም ሰላም ውድ የዩቲዩብ ተከታታዮች፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በጣም ከብዙ ማለት ከምንችላቸው ከቢያንስ ከ3 ወር በኋላ ተመልሻለሁ። ኧረ ከ3 ወርም በላይ ይሆናል። ለማንኛውም እንዴት ናችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው አሁን እንመለሳለን በተለያዩ የ vlog ቪዲዮዎች፣ reaction ቪዲዮዎች እንመለሳለን በሁለት ቻናል ከእግዚአብሔር ጋር። ለማንኛውም ዛሬ ምን ይዤላችሁ መጣሁ መሰላችሁ? እቺ ነገር ትንሽ ሚዲያ ላይ ስትዘዋወር አይታችሁም ሊሆን ይችላል እናንተም፣ እና እኔ ደግሞ ባለፈው አጋጣሚ class ውስጥ ሆኜ ያላየሁትም ነበረ። አሁን ግን ቤት ውስጥ ሆኜ ዛሬ አጋጣሚ ሆኖ ዛሬ class የለም እና ቤት ውስጥ ሆኜ ተፈጠረ ድጋሚ እና እንዴ ነገር አልኩኝና ለማንኛውም ብዬ record እያረኩት ነበርና post አላደረገውም። ምንድን ነው የተፈጠረው? የሚያውቅ ሰው ካለ በዛውም እንደውም comment ላይ ይነግረኛል ብዬ አሰብኩኝና ለማንኛውም እሱን record አድርጌላችኋለሁ ቪዲዮውን እና ምን እንደተፈጠረ ምናምን ከሌላም ቪዲዮ ጋር አያይዤ እነግራችኋለሁ ማለት ነው። እዩት እንዴት እንደሚነፍስ፣ አቧራውን ደግሞ እዩት በእግዚአብሔር ስም። ከዛ እስከዚህ ድረስ ወደ ያ አሁን ካሜራውን ያዞርኩበት መስመር ማለት ወደ ኤርፖርቱ አካባቢ ወደዛ ነው። እዩት በቃ ቀስተ ደመናው ምናምን፣ ቀስተ ደመና አልኩኝ፣ ምንድነው ይሄ መብረቁ ምናምን በጣም ነው የሚያስፈራውና ባይገርማችሁ ይሄ ነገር ራሱ የዛሬ ሳምንት ሰኞ happen አድርጎ ነበር እና በቃ ተመሳሳይ ሰዓት በዚህ ሰዓት አካባቢ ነበር እንደዚህ የሆነውና በጣም ነበር የሚያስፈራ ያኛው። ይሄ ትንሽ መለስ ያለ ነው፣ ግን በደቂቃዎች ውስጥ እንደዚህ ነበር የተፈጠረ ያኔ እና ገርሞኛል። እኔ እንደዚህ መሆኑ በጣም ነው በቃ የሚገርመው። ምን እየተፈጠረ እንደሆነ እኔ እንጃ። እኔ class ውስጥ ስለነበርኩ አላየሁትም ነበረ። ባለፈው ሳምንት ዝናብ በቃ ከዚህ በኋላ ዝናብ ዘነበ ምናምን ይሄንን እሱን ነበር ያየሁት እና ቪዲዮ ላይ post አድርገው ያየሁት ነገር ራሱ እንደዚህ በቃ እዩት፣ ንፋሱ እንዴት እንደሚነፍስ፣ ዛፎቹ ነው ያቸው ምናምን ነገር እንዴት እንደጨለመ። ከደቂቃዎች በፊት እኔ ውጪ ነበርኩኝ እና እንደዚህ አልጨለመም ነበር ከደቂቃዎች በፊት። አሁን ወደዛ በጣም አቧራ ነው እና ንፋስ ስላለ መውጣት ስላልፈለግኩኝ ነው እኔ እንጂ በቃ በጣም ነው የሚያስጠላው። ብቻ ምን እንደተፈጠረ እኔ እንጃ። በሳምንት ውስጥ ሁለቴ ማለት ነው፣ ከሰኞ እስከ ሰኞ ባለው ጊዜ ውስጥ። የምታውቁ ሰዎች እስኪ comment ላይ ጻፉ ምን እየተፈጠረ እንደሆነ። ፊኒክስ አሪዞና ውስጥ ያላችሁ ሰዎች በተለይ ያያችሁ ይሄን ነገር እስኪ comment አድርጉ። እዩት፣ እዩት እንዴት እንደሚዘንብ፣ እዩት እንዴት እንደሚዘንብ guys። ቅድም ከቢያንስ ከ15 ደቂቃ በፊት ማለት ነው፣ ከመዝነቡ ሳይሆን ቅድም ከ15 ደቂቃ በፊት በጣም normal አየር፣ በጣም ብርሃን ነበረ የነበረው። ይህ አውሎ ንፋስ ነው የሚባለው። በጣም ኃይለኛ አቧራ ድጋሚ እንደባለፈው ሳምንት ተነሳ። ላላያችሁ ቪዲዮን አስገባላችኋለሁ። ተነሳ እሱ አየር። ከዛ በኋላ እዩት በቃ በአንዴ ዝናቡ አሁን ከጀመረ ቢበዛ ቢበዛ 2 ደቂቃ ወይ 3 ደቂቃ ቢሆን ነው እንደዚህ የፈጠነ እንደዚህ ብስብስ ያደረገው ማለት ነው። በጣም በቃ በዛ ከተባለ እግዚአብሔርን 3 ደቂቃ ቢሆን ነው በአንዴ እንደዚህ ብስብስ ያደረገው ማለት ነው። ለእናንተ ራሱ ካሜራውን record ለማድረግ ያን ያህል እንደውም ብዙም አይታይም፣ ግን በቃ ንፋስ፣ ኃይለኛ ንፋስ አለ። እዩት፣ ዛፎቹ ነው ያቸው ምን ያክል እየነፈሰ እንደሆነ እዩት። እዩት፣ ያንን ዛፍ እዛ ጋር እዩት። ይኸውላችሁ ዛፎቹ ምን ያክል እየነፈሰ እንደሆነ እና ቤቴ ቁጭ ብዬ ነው የምቀርጽ ያለሁት እኔ። ከ15 ደቂቃ በፊት እቺ ሀገር ሰላም ነበረች፣ ምንም አልተፈጠረም ነበረ። እዩት በቃ ከ15 ደቂቃ በኋላ ጨላለመ ምናምን። አሁን ከ3 ደቂቃ በፊት ደግሞ ይህን የመሰለ ከባድ ነፋስ የቀላቀለ ዝናብ እየዘነበ ነው። በነገራችሁ ላይ ይሄ ሁሉ ሲሆን ግን ውጪ ሙቀት አለ፣ አሪፍ ሙቀት አለ ውጪ ይሄ ሁሉ እየሆነ ራሱ ማለት ነው። ያ ሁሉ ንፋስ ሲነፍስ ቅድም እኔ እንኳን ውጪ በነበርኩበት ሰዓት በጣም ኃይለኛ ነፋስ ነበረና ከባድ ነው። በቃ አቧራው ምናምን ይህን ሳምንት እየተፈጠረ ያለው ነገር በጣም ይገርማል። እዚህ ፊኒክስ አሪዞና አካባቢ ላይ እዩት ንፋሱ፣ እግዚአብሔርን እዩት። እዛ ጋማ ገንጥሎት ሊሄድ ነው ሸራውን ሁላ። ሸራው እንዴት እንደሚነፍስበት እያያችሁ ነው ከቤቱ ውስጥ እዛ እና እኔ እንጃ ያስፈራል። እኔ አሁን ባለፈው ዛፍ ተገነዳድሶ ምናምን በቃ ከ class እየተመለስኩኝ ነበር ያለፈው ሳምንት የነበረው ላይ ነው። ዛፉ እንዳለ መሬት ለመሬት መሬት ለመሬት እንዳለ የመጣሁትም መንገድ ሙሉ ስመጣ መንገድ ላይ እንዳለ ዛፉ፣ brother ን ከስራ ይዤው ልመጣ የወጣው ሰዓትም እንዳለ በቃ አስፓልቱ ላይ ጥግ ጥግ እንደዚህ ዛፍ አታዩም፣ ግንድስድስ አድርጎት ነበር። የአሁኑ ትንሽ ረጋ ያለ ነው ከባለፈው ሳምንት አንጻር ስናየው፣ መለስ ያለ ዝናብ፣ መለስ ያለ አቧራ፣ ይሄ አውሎ ንፋሱ ምናምን ማለት ነው። መለስ ያለ ነው፣ እንደ ባለፈው አይደለም። የዛሬው ግን ምን እየተፈጠረ እንደሆነ አይታወቅም። በተመሳሳይ ቀን በተመሳሳይ ሰዓት ነው ይሄ ሁሉ ነገር እየተፈጠረ ያለው። ሳምንትም ሰኞ ቀን ነበረ እንደዚህ ሆነው አስታውሳለሁ። እና እንደዚሁ around 5 o'clock ምናምን ነገር ነው እንደዚህ መፈጠር የጀመረው፣ like 5:30፣ 5:40 ምናምን። መብረቁን እያያችሁት ኃይለኛ መብረቅ ነው የነበረው ያኔ። ቀላል አይጮህም ነበር መብረቁ ያኔ ራሱ። እዩት፣ አሁን ራሱ እየሰማችሁ ነዋ መብረቁን እንዴት እንደሚጮህ። የባለፈው ከዚህ በጣም የባሰ ነበረ። ዝናቡ አሁን ከጀመረ ቢያንስ ወደ ስንት 8፣ 7፣ 8 ደቂቃ ምናምን አይሆነውም። እንደዚህ በአንዴ ግን ብስብስ አድርጎ አገር ምድሩን አጥለቀለቀው። ብቻ እስኪ ምን እየተፈጠረ እንዳለ የምታውቁ ሰዎች እስኪ ንገሩን። ምንድን ነው happen ያደረገው ባለፈው ሳምንት? በተለይ ያን የሚያክል አውሎ ንፋስ፣ ያን ግርግዳ የሚያክል አቧራ አስገባላችኋለሁ እዚህ ቪዲዮ ላይ፣ እንደዛ አስነስቶ የመጣብን መዓት ምንድን ነበር? እስኪ ንገሩን። እስኪ የምታውቁ ሰዎች ካላችሁ comment አድርጉልን comment section ኣችን ላይ። እና ይገርማል እየተፈጠረ ያለው። ለማንኛውም ሁላችሁ be safe፣ በጣም ተጠንቀቁ። በተለይ drive የምታደርጉ ሰዎች ምናምን ተጠንቅቃችሁ ንዱ። እንደዚህ አይነት ነገር ሲኖር ደግሞ እግረኛ የሆናችሁ ምናምን እንደዚህ መኪና ማትነዱ ሰዎች ምናምን ተጠንቀቁ። ቶሎ ብላችሁ መጠለያ ምናምን እየፈለጋችሁ የሆነ safe የሆነ spot ላይ ሁኑ። Drive የምታደርጉ ሰዎች በጣም ተጠንቀቁ። እግዚአብሔርን እኔ አሁን እግዜር ነው ባለፈው ሳምንት ያወጣኝ ተንሸራቶ ቢንጎማ። እና ተጠንቀቁ፣ በጣም በጣም ተጠንቀቁ። እውነት በጣም ያስፈራል። እና እንደዚህ አይነት ነገር ተደጋጋሚ happen የሚያደርግ ከሆነ ይህንን ሰሞን እናንተም ጥንቃቄ እያደረጋችሁ ማለት ፈልጋለሁ። ማንኛውም ያልኳችሁን ቪዲዮ እዚህ ጋር attach አድርጌ post አደርግላችኋለሁ። አጠር ያለች ቪዲዮ ነበረች፣ ግን ፊኒክስ አሪዞና አካባቢ እዚሁ በቃ በቅርብ አሜሪካ ላይ ሆናችሁ ይህንን ነገር ለምን እንደተፈጠረ ምናምን ይህንን ቪዲዮ አይታችሁ እውቀቱ ያላችሁ ሰዎች comment አድርጉልን፣ okay፣ እንድናውቅ እኛም። እዩት እግዚአብሔርን እንዴት እንደሚያስደንቅ። አሁን ደግሞ አልቆ ነው እዩት። ግን ቀስተ ደመና ጭራሽ ቀስተ ደመና ሙሉ እንደዚህ ወጥቷል። አይታያችሁም? እዚህ ጋር maybe ግን እዩት፣ የሚታያችሁ ከሆነ እዩት፣ ሙሉ ለሙሉ ቀስተ ደመናው ማለት ነው። እንዴት አባቱ ደስ እንደሚል። አሁን ደግሞ ፀሐይዋ ወጣች ምናምን አልቆ ነው። ይሄ ደግሞ ማወራችሁ maybe አሁን like 15 minutes፣ 20 ቅድም ከነገርኳችሁ ማለት ነው። እዩት ቀስተ ደመናው አያምርም? በእግዚአብሔር በጣም ነው የሚያምረው። በጣም ይሄ ደግሞ ማለት ነው እና እግዚአብሔር አምላክ በጣም በቃ እኔ እንጃ የሆነ የሚገርም ነገር እየተፈጠረ ነው። ብቻ ግን this is nice በጣም። እዩት። አሁን በቃ ፀሐይዋ ወጥታ ብርሃኑ ራሱ እንዴት ደስ እንደሚል፣ ውጭ ላይ ያለው የሆነ ለየት ያለ ብርሃን የለም፣ እንደዛ አይነት ነገር ነው ያለው እና በጣም ያምራል። ለማንኛውም ምን እንደተፈጠረ የምታውቁ ሰዎች በ comment አድርጉ፣ comment አድርጉ በደንብ እሺ። ይህን ይመስላል እንግዲህ መጨረሻው ማለት ነው። ከዚህ በኋላ ይዝነብ አይዝነብ ፈጣሪ ነው የሚያውቀው። ግን ጠብ ጠብ እያለ ቢሆንም አሁንም ግን እስካሁን ካየናቸው ነገሮች በሙሉ አስደሳቹ ይሄ ነው። እንግዲህ ባለፈው ይሄንን አላየውም ነበር እኔ። ዛሬ ግን ቀስተ ደመና እንደዚህ ወጥታለች ማለት ነው። በጣም ነው የሚያምረው። ማንኛውም make sure subscribe ማድረጋችሁን ሁላችሁም እወዳችኋለሁ። Bye bye።